ከመካከላቸው ካህናት ይሾማሉ። ከመካከላቸው ጳጳሳትን ይሾማሉ። ይሄ ሐዋርያዊ ስርዓት ነው ዛሬ የደረሰው። እቺ ቤተክርስቲያን ዝም ብላ እንደው በቀልድ በዋዛና በፈዛዛ የመጣች ቤተክርስቲያን አይደለችም። በደንብ ማወቅ ያስፈልጋል። ስለዚህ የካህናት ሹመት በደንብ መታወቅ አለበት። ካህኑ ውሃው ላይ ጸልዮ ውሃውን ማየ ገቦ ከጎኑ የፈሰሰ ከጌታ ጎኑ ጌታ ሲሰቀል ከጎኑ ውሃና ደም ፈሷል። ካህኑ ውሃውን ሲባርከው ለጥምቀት የሚሆኑ ማለት ነው። ማየ ገቦ ያደርገዋል። ከጌታ ጎን የፈሰሰ ውሃ ያደርገውና በጸሎቱ ማለት ነው ካህኑ ስመ እግዚአብሔርን ጠርቶ አድርጎ ሰዎችን በማጥመቅ የእግዚአብሔር ልጅ ያደርጋቸዋል። በጣም እኮ ነው የሚገርመው። በወይኑ ላይ በመጸለይ ወይኑን ደመ አምላክ አድርጎ ካህኑ ምዕመናንን ያቆርባል። ይህን ምስጢር ነው እኮ፣ ይሄ እኮ ድንቅ እኮ ነው፣ እጹብ እኮ ነው። ይሄ እዚህ የዮሐንስ ወንጌል ላይ ከጌታ ጎን የፈሰሰውን ማየገቦ ውሃና ደም እናገኘዋለን። የዮሐንስ ወንጌል 19ኛው ምዕራፍ ቁጥር 34 ነገር ግን ከጭፍሮቹ አንዱ ይላል፣ ጌታ እጁን ለሕማም በዘረጋ ጊዜ ከጭፍሮቹ አንዱ ጎኑን በጦር ወጋው። ከጎኑን በጦር ወጋው ይላል። ከወታደሮቹ አንዱ ማለት ነው። ወዲያው ነው የሚለው ደምና ውሃ ወጣ ይላል። 1934 ዮሐንስ ወንጌል። ወዲያው ምንና ምን ወጣ? ደምና ውሃ ወጣ። ደሙ ለመጠጣችን፣ ውሃው ደግሞ ለጥምቀታችን ሆነ። የተዋሕዶ ልጆች እንኳን ኦርቶዶክሱን እውነት ሁሉ ነገሯ ስርዓት ያለው መጽሐፍ ቅዱሳዊ የሆነ ስርዓት የሚፈጸምባት ናት ይህች ቤተክርስቲያን። ከጎኑ ሲወጋ ውሃና ደም ነው የፈለቀው። ደሙ ለመጠጣችን የፈሰሰ ነው። ውሃው ደግሞ ለጥምቀታችን ነው። ይሄ ውሃና ደም ዛሬም በቤተ ክርስቲያን ይቀዳል፣ ይቀዳል። ይሄ ውሃና ደም ይቀዳል ካላችሁኝ ካህኑ ውሃው ላይ የሚያጠምቃቸውን ሰዎች ፊት ለፊቱ አድርጎ ሲባርከው ውሃው ተለውጦ ማየገቦ ከጌታ ጎን የፈሰሰ ውሃ ይሆናል። በዓይን አናየውም ሲለወጥ። ህብስቱና ወይኑ ላይ ሲጸልይ ህብስቱ ተለውጦ ስጋ አምላክ፣ ወይኑ ተለውጦ ደመ አምላክ ይሆናል። ስለዚህ ካህኑ ቀሳውስት እጆቻችሁን አንሱ ሲል ዲያቆኑ ካህኑ ህብስቱን ሲያነስ ሲይዝ ምዕመናን ምን ይላሉ? በእውነት ይህ እንደሆነ እናምናለን፣ እናምናለን። ይህን ያመነ ሰው ነው ቅዳሴ የሚያስቀድሰው፣ ያላመነ ሰው አያስቀድስም። እሺ፣ አምነን የምናስቀድሰው ነው። ከዚህ በኋላ ወደ አንተ ወደ አባቱ ወደ ሰማይ ቀና ብሎ አመሰገነ ይላል ጌታ። ለሐዋርያት ሚስጥረ ቁርባንን ሲሰጣቸው ትምህርትም ጭምር ነው የሰጣቸው። ወደፊት እንዴት አድርገው እንደሚያቆርቡ ጭምር ስርዓት ነው የሰራላቸው። ስለዚህ ወደ አንተ ወደ አባቱ ቀና አለ፣ አመሰገነ፣ ባረከ፣ ቆረሰ። ከዚህ በኋላ ህብስቱን ለወገኖቹ ለደቀ መዛሙርት ሰጣቸው። ንሱ ብሉ፣ ይህ ህብስት ለኃጢአት ማስተሰሪያ ሊሆን ስለ እናንተ የሚፈተት ስጋዬ ነው ብሎ ሰጣቸው። ይሄ ወንጌል ላይ አለ። እንዲህ ይላል። ቅድም የማቴዎስ ወንጌል 26:26 ላይ ምን የሚል ቃል አንብበን ነበረ? ህብስቱን አነሳ፣ ባረከ፣ ለደቀ መዛሙርቱ ምን አላቸው? ሰጣቸው። ሲሰጣቸው ምንድን ነው ያላቸው? ባረከ፣ ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ንሱ ያለው ይሄንን ነው። እንካችሁ ብሉ፣ ይህ ስጋዬ ነው አለ ነው የሚለው። ይመስላል የሚል አስተምሮ የለም። መሰለኝና ደሳለኝ የለም ቤተክርስቲያን ውስጥ። ስጋዬ ነው። ነገ ዕለተ ዓርብ የሚቆረሰው ስጋ አማናዊ ነው። የሚመስል ነው ነው የተረጋገጠ ጉዳይ ይመስላል፣ የሚመሳሰል ነው ነው። ቀመኑ ስጋዬ ነው አለ ነው የሚለው። ስጋዬ ነው አለ። ስለዚህ ካህኑም ይህንን አምኖ ነው የሚቀድሰው። ምዕመናንም ቅዳሴው ሲቀደስ አምነን ነው የምንቀድሰው። ስንቀበልም አምነን ነው የምንቀበለው። ለወገኖቹ ደቀ መዛሙርት ሰጣቸው። ንሱ ብሉ፣ ይህ ህብስት ለእናንተ የሚፈተት ስጋዬ ነው አለ። ምዕመናን ምን ይላሉ? አሜን አሜን ነአምን ወነተአምን፣ አሜን አሜን እናምናለን እንታመናለን። ጌታችን አምላካችን ሆይ እናመሰግንሃለን።
ይህ እርሱ እንደሆነ በእውነት እናምናለን። ምን እንደሆነ? አንተ ለደቀ መዛሙርቱ የሰጠሃቸው በጸሎተ ሐሙስ የሰጠኸው ነው። አሁን በካህኑ ላይ አድረህ በዚህ ዘመን ያለነውን ደግሞ እንድንቀበል ያበቃን አንተ ስለሆንክ ጌታችን አምላካችን ሆይ እናመሰግንሃለን፣ እናምናለን፣ እናምናለን። ቅዳሴ አምነው የሚያስቀድሱት ነው። በልምድ የሚሄዱት አይደለም። አምነን በዛ ሰዓት ከልብ አምነን የሚደረገውን የሚታየውን ነገር በደንብ ከልባችን አምነን ነው ማድረግ ያለብን እና በእውነት እናምናለን። ካህኑ ይቀጥልና እንዲሁ ጽዋውን አመስግኖ አክብሮ ለወገኖቹ ለደቀ መዛሙርት ሰጣቸው። ንሱ ጠጡ፣ ይህ ጽዋ ለኃጢአት ማስተሰሪያ ሊሆን ስለ እናንተ የሚፈስ ደሜ ነው አላቸው ይላል ቅዳሴው። ከየት ነው የመጣው? ማቴዎስ 26 ቅድም እየተመለከትን ያለው ላይ ይቀጥልና ይላል፣ ይህ ስጋዬ ነው አለ። ጽዋውን አንስቶ አመስግኖ ሰጣቸው፣ እንዲህ አለ። አሁን ወንጌል ነው የማነብላችሁ፣ ማቴዎስ። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ነው የሚለው። የሐዲስ ኪዳን ደሜ ይህ ነው። ስለ ብዙዎች ኃጢአት የሚፈሰው የሐዲስ ኪዳን ደሜ ይህ ነው። እና እንግዲህ ማን ነው ሐዲስ ኪዳናዊ? እስቲ እውነቱን እንነጋገር። መጽሐፍ ቅዱስ አታውቅም ይሏታል እችን ቤተክርስቲያን ፈርዶባት፣ የብሉይ ኪዳን ሕግ ነው የሚሰራባት ይሏታል ፈርዶባት። ሐዲሳትንማ ቤተክርስቲያን ትጠየቅ፣ ወንጌልማ ኦርቶዶክስ ቤተክርስቲያን ትጠየቅ። ወንጌልን ማንበብ ሳይሆን የምትተገብርም ቤተክርስቲያን ነች ያለችው። ሃይማኖትን እወቅ። ዝም ብለን እንደው በይስሙላ አንመላለስ። በደንብ ጠንቅቆ ማወቅ፣ በወንጌል የተጻፈውን የምትተገብር። የጌታን እራትና እራት ነው ተብሎ እዚህ የሚቀለድበት አይደለም። ከአሰራሩ ከአዘገጃጀቱ ጀምሮ በታላቅ ምስጢር፣ መጽሐፍ ቅዱሳዊ በሆነ ምስጢር የምታከናውን ቤተ ክርስቲያን ናት። ይህ ልናውቅ ያስፈልጋል። የአማኑኤል ቅዱስ ሥጋው ክቡር ደሙ የሚታደልባት፣ አማኑኤል የሁላችን አባት ለቤተ ክርስቲያን እረኛዋም ነው በጓም ነው። አማኑኤል መድኃኔ ዓለም ደስ አይልም? የራሱ አንድ ኦርቶዶክሳዊ አማኑኤል ለእኔ በጌም ነው እረኛዬም ነው። በእረኝነቱ የሚጠብቀኝ በበግነቱ ደግሞ የሚበላ ነው። አይደለም ኢየሱስ ክርስቶስ በእረኝነቱ ኖላዊ ኄር ነው፣ ትጉህ እረኛ፣ የማያንቀላፋ እረኛ ነው በእረኝነቱ ኢየሱስ ክርስቶስ። እረኛችን እኔ የበጎች እረኛ ነኝ ይለናል ራሱ እዚህ በዮሐንስ ወንጌል ምዕራፍ 10 ላይ። እውነተኛ የበጎች እረኛ እሱ ነው። በእረኝነቱ ይጠብቀናል፣ አያንቀላፋም። በእሱ ጠብቆት ነው ያለ ነው። በእረኝነቱ መጠበቅ ብቻ ሳይሆን በግም ጭምር ነው። ደግሞ እሱ በበግነቱ ደግሞ የምንበላው ነው። የዓለምን ኃጢአት የሚያስተሰርይ ይለዋል ወንጌል እዚህ ዮሐንስ ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይለዋል። እና ወደ የትኛው ኢየሱስ ነው የምትፈልሱት? እረኛውም እዚህ ነው፣ በጉም እዚህ ነው ያለው። እርሱ በሾማቸው ካህናት እጅ ህብስቱ ተለውጦ ስጋ አምላክ፣ ወይኑ ተለውጦ ደም አምላክ ሆኖ እንካችሁ ይህ የአማኑኤል ስጋ ነው ብሉ ብሎ ካህኑ እኮ የሚሰጠን ነው። ዲያቆኑ ደግሞ በጽዋ አድርጎ ደሙን የሚያቀብልባት ቤተ ክርስቲያን ውስጥ እኮ ነው ያለን። ወዴት ነው መቅበዝበዝ ታዲያ? ለምንድን ነው እረኛ እንደሌለው በግ የምንቅበዘበዘው? ኢየሱስ በተራራ ነው ቢሏችሁ፣ በእልፊ ነው ቢሏችሁ፣ በዚህ ነው ቢሏችሁ አትመኑ አለ የተባለው። አትመኑ፣ በመካከላችሁ ነኝ ነው ያለው። ዛሬ ትውልዱ እየባዘነ ነው። ለምንድን ነው ከኦርቶዶክስ ቤተ ክርስቲያን የወጣው ሲባል ኢየሱስን ፈልግ። የትኛውን ኢየሱስ ነው ፈልግ ሄድከው? እስቲ ንገረኝ፣ የትኛውን ነው? እስቲ ቁጭ አድርግና ኦርቶዶክስ ቤተ ክርስቲያን ያለው ኢየሱስ እንዲህ ነው፣ እኔ ደግሞ ያገኘሁት እንዲህ ነው ብለህ እስቲ አስረዳ። ለራስህ፣ ለእኔ አይደለም። ጥላችሁ ሄዳችሁ ጥላችሁ ለመሄድ መንገድ ላይ ያላችሁ ካላችሁ እስቲ ጠይቁ፣ ራሳችሁን ጠይቁ። በዋል ፈሰስ ተኑሮ ቤተ ክርስቲያን ውስጥ ኦርቶዶክስ ነኝ ማለት አይቻልም። ሳጥናኤልም የመላእክት አለቃ፣ ይሁዳም መቶ ሐዋርያት ነበረ። እነ ንስጥሮስ።